በሀገራዊ የምክክር ሂደት ውስጥ እየተሳተፉ የነበሩት ኢህአፓ፣ መኢአድና እናት ፓርቲ በምክክር ተግባሩ ለመቀጠል በቅድሚያ ሊሟሉ ይገባል ያሏቸውን ቅድመ ሁኔታዎች ማስቀመጥ ከሂደቱ ራሳቸውን ማግለላቸው ይታወሳል። የኢትዮጵያ ሀገራዊ ምክክር ኮሚሽንም ከፓርቲዎቹ ጋር ውይይት በማድረግ ወደ ምክክር ሂደቱ እንዲመለሱ ለማድረግ እንደሚጥር መግለጹ አይዘነጋም። ኮሚሽኑ እያከናወነ ስላለው ወቅታዊ ስራዎች ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጠበት ወቅት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በኢትዮጵያ ካሉ 63 የክልልና ሀገር አቀፍ የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱ ተካተው ንቁ ተሳትፎ እያደረጉ ነው ብሏል። ይሁንና ራሳቸውን ካገለሉት እናት ፓርቲ፣ ኢህአፓና መኢአድ አመራሮች ጋር ውይይት መደረጉን ያስታወቁት ቃል አቀባዩ ፓርቲዎቹ ከኮሚሽኑ ጋር ባደረጉት ውይይት ከዚህ ቀደም ያነሷቸው ቅድመ ሁኔታዎች በድጋሚ ካልተሟሉ በሂደቱ ለመቀጠል እንደሚቸገሩ አንስተውልናል ብለዋል።
በምክክር ሂደቱ ሲሳተፉ የቆዩ ቢሆኑም በፓርቲዎቹ አገላለጽ አንደኛ፣ በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ፣ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ ከመሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል።
በሀገራዊ ምክክር ሂደቱ ሀሳብ ሲሰጡና ሲሳተፉ ቆይተው በራሳቸው ምክንያት ከተሳትፎ ራሳቸውን ያገለሉ ፓርቲዎች ቅድመ ሁኔታዎቹ ከተሟሉ በሂደቱ እንደሚቀጥሉ መግለጻቸውን ያነሱት ቃል አቀባዩ ፓርቲዎቹ ላነሷቸው ጥያቄዎች መፍትሄ ለመስጠት ኮሚሽኑ እየሰራ መሆኑን አብራርተዋል። አንዳንዶቹ ጉዳዮች ግን ከኮሚሽኑ ስልጣን በላይ መሆናቸው ሊታወቅ ይገባል ብለዋል።
የምክክር ሂደቱ ይበልጥ አካታችና አሳታፊ እንዲሆን ፓርቲዎቹ ያነሷቸው ጉዳዮች መፍትሄ ማግኘታቸው ጠቃሚ እንደሆነ በማመን ኮሚሽኑ ጥረት እያደረገባቸው ያሉ ጉዳዮች መሆኑንም በስፋት አብራርቷል። ሆኖም አንዳንድ ጉዳዮች ደግሞ ኮሚሽኑ በአዋጅ ከተሰጡት ተግባርና ኃላፊነቶች ውጪ መሆናቸውና ውጤት ለማምጣትም የተለያዩ ባለድርሻ አካላትን ጥረት የሚጠይቁ ጉዳዮች መሆኑን ለማብራራትና ለማስረዳት ጥረት ተደርጓል። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንኑን የፖለቲካ ፓርቲዎች ተካታችነትና ተሳታፊነት ይበልጥ ለማረጋገጥ የሚያደርገውን ጥረት በቀጣይም አጠናክሮ ይቀጥላል።
ከዚህ ባለፈ በሕግ ጥላ ስር ያሉ ታራሚዎችን በምክክር ሂደት ለማሳተፍ ኮሚሽኑ ከፌዴራል ማረሚያ ቤት ኮሚሽን ከፍተኛ የስራ ኃላፊዎች ጋር ውይይት ማድረጉን አንስተዋል። በማረሚያ ቤት ያሉ ዜጎች የሚሰጡት የአጀንዳ ግብዓት ካሉበት አውድ አንጻር ትልቅ ጠቀሜታ ያለው በመሆኑ የማረሚያ ቤት ኮሚሽን የስራ ኃላፊዎች በዜጎቹ ተሳትፎ ዙሪያ አዎንታዊ ምላሽ መስጠታቸውን ገልጿል ብሏል ኮሚሽኑ። በቀጣይም የማረሚያ ቤት ኮሚሽን ከፍትህ ሚኒስቴር ጋር የሚያደርገው ንግግር ተከትሎ ምክክር ኮሚሽኑ አስቻይ ሁኔታዎች ከተመቻቹለት በክልልና በፌዴራል ማረሚያ ቤቶች የሚገኙ ታራሚዎችን ለማሳተፍ እቅድ መያዙን አቶ ጥበቡ በመግለጫቸው ጠቁመዋል።
የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር እንደመሆኑ መጠን ጉዳዩን በተመለከተ ከፍትህ ሚኒስቴር ጋር እንደሚነጋገርበትና ያለውን ሁኔታ ለኮሚሽኑ እንደሚያቀርብ፣ ነገር ግን በኮሚሽኑ በኩል የምክክር ሂደቱን እዛ ለማስቀጠል የሚቻለውን ሁሉ ድጋፍ እንደሚያደርግ የገለጸበት ነው። ከዚህም በመነሳት አስቻይ ሁኔታዎች ከተፈጠሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ለማካተትና ለማሳተፍ እቅድ ይዞ እንቅስቃሴዎችን እያደረገ ነው የሚገኘው።
ኮሚሽኑ ስራ ከጀመረበት ጊዜ አንስቶ እስካሁን በሂደቱ ያልተሳተፉ ሌሎች የፖለቲካ ፓርቲዎችን ተሳታፊ እንዲሆኑ ለማስቻል ኮሚሽኑ እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም በመግለጫው ጠቅሷል።